ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? ዛሬም በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። አዳዲስ ቤተሰቦች subscribe፣ like፣ share እያደረጋችሁ ገባ ገባ በሉ። ነባር ቤተሰቦቼ ስለምታበረታቱኝ እጅግ አድርጌ አመሰግናችኋለሁ። ዛሬም በጉጉት ሲጠባበቀው የነበረው የዲኤንኤን ምላሹን እንዲህ በመሆኑ ሁላችንም በጣም አዝነናን። ይህንን ዛሬ በጥቂቱ ሁላችሁ ማየታችሁታንኝ ምን ያክል የኢትዮጵያ ወንዶቹ ለዘመናት እንደተበደሉ ማሳያ ይሆናል ብዬ አምናለሁ ማለት ነው። እና ያው በጉጉት ሲጠባበቅ የነበረው የዲኤንኤን ምላሽ እንዲህ በመሆኑ ሁላችንም አዝነናል። ምን ያክል የኢትዮጵያ ወንዶች ለዘመናት እንደተበደሉ ማሳያም ሆኗል። ወንድ ልጅ ምስኪን ነው፣ የአራዳም ልጅ ነው፣ ለቤቱም ሟች ነው፣ ለትዳሩም ሟች። እንዲሁም እየተካደም እየተፍጨረጨረም አብሮ ይኖራል። ትዳሬ ነው እያለ የእሱ ያልሆነውን ልጅ ራስ ቅሉንና እምብርቱነን እስኪዞር እየለፋ ያሳድጋንኝ ያስተምራል። ምላሹ ግን መካድ መዋሸት ሆኗልኝ። ሴት ልጅ አትዋሽም፣ ሴት ልጅ አትዋሽም፣ ሴት ልጅ ፍጹም ነች፣ ለትዳሯም ታማኝ ናት እየተባለ ስንት ወንድሞቻችን ተቃጥለው ድብን ብለው ሕይወታቸው እንዲጠፋ ምክንያት ሆነዋል። ያ ጾታ አደገኛ ጾታ እንደሆነ በምርመራም እና በሂደት አሁንም ታውቋል። ስንቶቻችን ነን ግን የእኛ ያልሆነውን ልጅ እያሳደግን ያለ ነው አስብሏል። የኢትዮጵያ ሕዝብን በጣም በጉጉት ሲጠብቀው ነበረ። እራሷንን በአደባባይ አውጥታ የሰራችውንን ስራ ሀፍረቷን ሜዳ ላይ ዘርግፋለች። በግድ ወንደላጤ እንደሚበዛበት ምክንያት እየሆነች ነው። ሀገራችን ሴቶችም ወንዶችም ከትዳር ዓለም እየጠፉ እየመጡ ነው። ሴቶቻችን እንኳን ደስ ያላችሁ፣ በውሸት ጥበብ ወንዶችን በልጣችኋል አላለ። ምን ነው ምን ነው እንዴ? በአንድ ሴትማ ሁሉም ሴት ከዚህ ጋር ሊወነጀል አይገባውም ማለት ነው። እና በጣም የሚያሳዝን ነገር ነው እየተሰራና የተፈጸመው ማለት ነው። ውድ ክቡራን አድማጮቼ እንግዲህ እንዳያችሁትኝ ይሄንን ምስኪን ልጅ ይሄን ምስኪን ዲያስፖራ በሌለበትኝ ሁለት ልጆችን መንታ ልጆችን ያንተ ናቸው አሳድግ ብላ አይኗንን እንዲያው በበርበሬ እንደሆን አላቅም፣ በሚጥሚጣ በምን እንደሆን አላቅም፣ ቅብት አድርጋ ድርቅ ብላ መጣ ያንተ ልጅ ነው ብላለች። እንዴ ኢትዮጵያዊ እንዲያው ምን እያሰባችሁ ነው ከዚህ ጋር ማለት ነው? እንዴ ዲያስፖራ እኮ የዲያስፖራ ድሃ እንዳለ አታውቁም ወይ? ዲያስፖራ ማለት እኮ ከኢትዮጵያ የወጣ ማለት ነው። በየትኛውም ቦታ ከኢትዮጵያ ላይ የወጣ ሰው እኮ ዲያስፖራ ነው። እናንተ ዲያስፖራ የሚለውን ስም ሳታውቁ በስነ ስርዓቱ ዲያስፖራን እንደ ሀብታም ወይንም በቃ በብር የሚጫወት በጭምልቅልቅ ብሎ በብር ተመችቶት የሚኖር አድርጋችሁ የምታስቡ ስንቶች ናችሁ? በጣም ብዙ ብዙዎች ናችሁ። ስለዚህ ህይወት ይበልጣል። በመጀመሪያ ህይወት ይቀድማል፣ ማንነት ይቀድማል። አሁን በዚህ ሰዓት ይሄ የተቀረጸ ቪዲዮ አይጠፋም አይጠፋም። ዮሃ ላይ ነው የተለቀቀው፣ አይጠፋም። ሁሉም ሰው ተቀባብሎታል። እነዚህ ልጆች ሲያድጉ ላንቺ ለእናቲቱ ምን አይነት ትዝብት ነው የሚወስዱት? ልጆችሽ ላንቺ ምን አይነት መልስ ነው የሚሰጡሽ? ምን አይነት አስተሳሰብ ነው የሚሰጡሽ? አንቺስ ቤተሰብን ቀና ብለሽ የማየት አቅምና ብቃቱ አለሽ ወይ? በጣም ከባድ ነው እህት አለም ማለት ነው። አንቺ ራሱ ሆን በአሁኑ ሰዓት ሕክምና ያስፈልግሻል ብዬ ነው ማስበው። ምክንያቱም የስነ ልቦና ጉዳት ይደርስባታል። ለዛም ነው ውጤቱ ዜሮ ነው በተባለበት ሰዓት መሬት ላይ ተንዘግዝጋ እንድትወድቅ የሆነችው ማለት ነው። በመጀመሪያ እንዴት መሰላችሁ ሴቶችዬ ማለት ነው፣ እናንተ አንድን ወንድ የምትቀያይሩ ከሆነ ከየትኛው ወንድ በሽታ እንደምታመጡ አታውቁትም። ከየትኛው ወንድ ልጅ እንዳረገዛችሁ አታውቁትም። ደግሞ ወንድ መቀያየር ደግሞ ዝሙት ነው። ዝሙትን ደግሞ እግዚአብሔር ይጸየፈዋል ማለት ነው። ምክንያቱም አንዲት ሴት ለአንድ ወንድ ነው የሚለው፣ አንዲት ሴት ለአንድ ወንድ፣ አንድ ወንድ ለአንዲት ሴት ነው የሚለው ማለት ነው። ግን ከዚህ ጋር የተሰራው ስራ በጣም የሚያሳዝን ስራ፣ የሚያሳዝን ድርጊት ነው የተፈጸመው ማለት ነው። አሁን ይሄ ሁሉም ሰው አየሽ፣ በኢትዮጵያ ወጣሽ፣ ክዶኛናልሽ፣ እሱንን ወደ ጥፋት አስገብተሽ ብዙ ዩቱበሮችን እሱንን እንደ ጥፋተኛ አድርገው ጥፋተኛ ነው ብለው ወንጅለው ነበረ። ግን እኔም እስከ መጨረሻው እየተከራከርኩለት ነበር። አይገርማቸው በየሰው ቤት ተው እያልኩ ነበረ ማለት ነው። ተው፣ ምክንያቱም ዲኤንኤን አይዋሽም። እነዚህ ልጆች ምን አደረጉ? ከአንዴ ሁለቴ እኮ ነው አሁን የዲኤንኤን ምርመራ የተደረገ። የመጀመሪያውን የዲኤንኤን አልቀበልም አለች። አልቀበልም፣ በቤተሰብ ነው፣ ገንዘብ ከፍሎ ነው፣ አጭበርብሮኝ ነው እና የመጀመሪያውን ዲኤንኤን እኔ አላመንኩበትም ብላ ስትል እንደገና በእዮሃ እንትን ቀርባ ለሁለተኛ በእነ እዮሃ አማካኝነት የመጣ ማለት ነው። እና እንደዚህ አይነት ነገር በጣም ጥሩ አይደለም። አንደኛ ራሳችን አውጠን ሚዲያ ላይ ገበያ ላይ ሁሉም ሰው አየሽ፣ ለልጆች መጥፎን አሻራ አስቀመጥሽላቸው። አሁን ከዚህ በኋላ ደግሞ እንግዲህ ማን ይሆን ብለሽ ደግሞ ፍለጋ ልትገቢ ነው ማለት ነው። እነዚህ ልጆችም እንግዲህ አባታችሁ እሱ ነው ስትያቸው ኑረሽ አሁን አባታችሁ አይደለም ስትያቸው ምን አይነት ስነ ልቦና እንደሚኖራቸው ሁሉም ሰው የሚገምተው ነው ማለት ነው። ምክንያቱም በዚህ ሰዓት በዚህ መሀል የሚጎዱ ልጆች ናቸው። እናንተ ገና ለጥቅም ብላችሁ፣ ለምታገኙት ጥቅም ብላችሁ ወይንም ለምታገኟት ፍርፋሪ ሳንቲም ወይንም ደግሞ እንዲህ አጭበርብረን ወደ ውጭ እንወጣለን ብላችሁ ከሆነ በጣም ስህተት እየሰራችሁ ነው። ምክንያቱም ልጆቻችሁን እየጎዳችሁ ነው። የልጆቻችሁ ስነ ልቦና እየተሰበረ ነው። እነዚህ ልጆች ነገ ቀና ብለው ትምህርት ቤት ለመሄድ በጣም ነው የሚሸማቀቁት፣ ይሸማቀቃሉ። እናትክን እኮ አየናትኝ፣ እናትሽን እኮ አየናት፣ አባትህ እኮ አይደለም ተባልክ፣ አባትሽ እኮ አይደለም ተባልክ እየተባለ የሚቀርብ ነገር በጣም ልብ ይሰብራል ማለት ነው። በእውነት ነው የምላችሁ፣ እኔ ልቤን የተሰበረ እናትም እንደመሆኔ መጠን ከዛ ቦታ ላይ እራሳችሁን ቁጭ ብታደርጉት እናት ስትሆኑ ይገባችኋል። ልጆቻችሁ ትምህርት ቤት እንደሚሸማቀቁበትን፣ ልጆቻችሁ ወጠው እንዳይገቡ የሚያደርገውን ነገር ባታደርጉስ ባትሰሩስ፣ ገና ለእናንተ ጥቅም ተብሎ እንዴት ነው ወንድ ልጅ በእንደዚህ አይነት ግድ ልጁ ያልሆነው ልጆችህ ናቸው ተቀበለኝ ማለት ይሄ አይከብድም ወይ? በእውነት አባት ሊክድ ይችላል። እናት ግን እናት ነች። እናት ልጆቿንን መካድ አትችልም በፍጹም ማለት ነው። 9 ወር የተሸከምሻቸውንን እንዴት ነው እንግዲህ ታጠቢ አታጠቢ አላቅም፣ I don't know፣ ግን 9 ወር መሸከም ማለት በጣም ከባድ ነው። ሁለት መንታ ልጅ 9 ወር ተሸክመሽ እግዚአብሔር የሰጠሽንን ፍሬ አባታችሁ ነው አይደለም፣ እንዲህ ነው፣ ይሄ ነው፣ ይሄ ነው ስትይ የልጆች ስነ ልቦና በመጀመሪያ በልጆቼ ስነ ልቦና ላይ ምን ተጽዕኖ ይደርስባቸዋል፣ ምን ይሆናሉ ብለሽ ማሰብና ማወቅ ነበረብሽ። ምክንያቱም እነዚህ ልጆች ትምህርት ቤት ላይ አሁን እንዴት ነው መሄድ የሚችሉት? ይሳቀቃሉ። ጓደኞቻቸው ያሳቅቋቸዋል። የጎረቤት ልጅ ያሳቅቃቸዋል። የቤተሰብ ልጅ ያሳቅቃቸዋል። አባታችሁ ማን ነው? አባታችሁን ፈልጉ እያሉ በጣም ነው የሚያሳቅቋቸው። እና በጣም የሚያሳዝን ስራ፣ የሚያሳዝን ድርጊት ነው የተሰራው ወገኖቼ። ውድ ወገኖቼ፣ እኔ ለእህቶች የምነግራችሁ ቢኖር አንድ ነገር እባካችሁ ተጠንቀቁ፣ ተጠንቀቁ። የምታደርጉትን ነገር ተጠንቀቁ። ሕፃን ልጆች አይደላችሁም። መቆጣጠሪያ እንኳን መግዛት ትችላላችሁ። ለዛ ነገር ይሄ ነገር ያስፈልገኛል ብላችሁ ካላችሁ መቆጣጠሪያ መውሰድ ትችላላችሁ። እራሳችሁን መጠበቅ ትችላላችሁ። ልጅ ይወለዳል። ልጅ እንደምንም ተብሎ ተወልዶ ያድጋል። ግን እናንተ ወንዶችን በቀያየራችሁ ቁጥር ከዛ ወንድ ጠቅላላ ከተቀያየረ ወንድ የምታመጧቸው በሽታ እናንተን ህይወታችሁን የማሳጣት፣ ህይወታችሁ ባጭር እንዲቀር የሚያደርግ ነው። ስለዚህ ሁላችሁም ጥንቃቄ አድርጉ ማለት ነው። በጣም የሚያሳዝን ነገር ነው የተፈጸመው። ይህ ነገር በጣም ያሳዝናል። ወንዶችዬ በጣም አሳዘናችሁኝ ማለት ነው። በተለይ ውጭ ሀገር ያላችሁ ወንዶች በጣም ነው ያሳዝናችሁኝ። እንደፈለጋችሁት ወደ ኢትዮጵያ እንኳን መሄድ የማትችሉበት ጊዜ ደረሰ። ኢትዮጵያ ስትሄዱ በግድ ነው የሚያስገድዷችሁ። አስክረው ምን ብለው ነው አደንዝዘው ነው እናንተ ጋር የሚያድሩትኝ። ከዛ በኋላ ያው ልጅህ ነው አሳድግ ትባላለህ ማለት ነው። እግዚአብሔር አምላክ ከእንደዚህ አይነት ነገር ይጠብቀን፣ ይጠብቃችሁ።
ውድ ኢትዮጵያውያን ኤርትራውያን፣ ይህን ቪዲዮ share like አድርጉ። ራሳችሁን ጠብቁ። ማንኛችሁም ራሳችሁን ጠብቁ ከእንደዚህ አይነት አደጋ፣ ከእንደዚህ አይነት ነገር እግዚአብሔር አምላክ ይሰውረን ይሰውራችሁ። ያው እንግዲህ ዛሬ ቅዱስ ገብርኤል ነው። ከሰዓት እንግዲህ ቡናችንም አፍልተን ፏፏ እንላለን ብዬ አስባለሁኝ። አሁን ያው መቼም ይሄ ማይታለፍ ማይታለፍ ዜና ነው ብዬ ነው የመጣው። እህቶቼ ወንድሞቼ፣ በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ እግዚአብሔር አምላክ ይውደዳችሁ። እግዚአብሔር ሲወድ በሰፊው ነውና እግዚአብሔር አምላክ በሰፊው ይውደዳችሁ፣ በበረከቱ ያስባችሁ። እንደወጣችሁ አትቅሩ፣ እንደወጣን አንቅር። ሰላማችሁ ይብዛልኝ። Bye bye።